ሰላም፣ እንደምን አላችሁ ክቡራን የ YouTube channel ቤተሰቦች፣ ሁሉ አማን፣ ሁሉ peace፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ለእናንተ የሚሆን አንድ አሪፍ የሆነ ነገር ይዤላችሁ መጥቻለሁ። በተለይ ለ betting መዳቢዎች አሪፍ የሆነ application ነው ይዤላችሁ የመጣሁት። ይህ application እንግዲህ ከሰሞኑ update ተደርጎ አሪፍ አሪፍ ነገሮችን በውስጡ አሻሽሎ የመጣ application ነው። ሁላችሁም ትወዱታላችሁ። በተለይ betting የምትመድቡ ሰዎች ደግሞ በጣም ይጠቅማችኋል። ስለዚህ ይህንን application እንግዲህ ሰፋ ባለ መረጃ እንግዲህ እንደሚከተለው አሪፍ ማብራሪያ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንግዲህ ለዚህ አስተማሪ ለሆነ የ YouTube channel አዲስ ከሆናችሁ በቀይ ምልክት ያለችዋን subscribe አድርጋችሁ እንዲሁም በጎን በኩል የምትመጣዋን የደውል ምልክት all ካረጋችሁ በየጊዜው የምለቃቸውን ይህን መሰል አሪፍ አሪፍ የቴክኖሎጂ መረጃ እንዲደርሶት ማድረግ ይችላሉ ማለት ነው። በመቀጠልም እንግዲህ like በማድረግ እንግዲህ እኔም ማበረታታት ትችላላችሁ ማለት ነው። አሁን ቀጥታ ወደ ዛሬው መረጃ እንለፍ። እሺ ተመልካቾቼ፣ ለዛሬ እንግዲህ የምንመለከተው application Soccer Prediction ይባላል። እዚህ screen ኑ ላይ አሁን እያንቀሳቀስኩ የማሳያችሁ application ነው። እንግዲህ ከዚህ በፊት እንግዲህ አሪፍ አሪፍ የ betting ምንበላባቸው መንገዶች ብዬ በሰራሁት ቪዲዮ ላይ እንግዲህ አንዱ application ይሄ ነበር። ነገር ግን ሰሞኑን ተሻሽሎ አሪፍ አሪፍ ነገሮችን ተጨምሮ በውስጡ ስለያዘ ይህን application ብትጠቀሙ betting በምትመድቡ ሰዓት የተሻለ ውጤት ለማምጣት ይጠቅማችኋል ማለት ነው። ይህንን application እንግዲህ ከኔ የቴሌግራም ቻናል ላይ download ማድረግ ትችላላችሁ። ወይም ደግሞ ቀጥታ Android ከሆነ ስልካችሁ Play Store ላይ በመግባት Soccer Prediction በማለት እዚህ ጋር ወደታች scroll አድርጋችሁ እዚህ ጋር በምስሉ ላይ እንደማሳያችሁ፣ በ screen ኑ ላይ እንደማሳያችሁ ያለውን application download ማድረግ ትችላላችሁ። እንዲሁም iPhone ተጠቃሚዎች ደግሞ ከ App Store ላይ download ማድረግ ትችላላችሁ ማለት ነው። አሁን እኔ download ስላደረኩት ቀጥታ ይሄንን application open እለዋለሁ ማለት ነው። እንግዲህ ሰሞኑን ነው ይሄ application update የተደረገው። Update ከተደረገ በኋላ ደግሞ በጣም ብዙ ነገሮችን በውስጡ አሻሽሎ መጥቷል። በፊት እንግዲህ ልክ application ኑ እንደከፈታችሁት የዛሬ ጨዋታዎችን ብቻ ነበር የሚዘረዝረው። አሁን ላይ ግን ከዚህ በኋላ ያሉትን እስከ 3 ቀን ቀደም ብሎ application ኑ በውስጡ እንግዲህ ያሉትን ጨዋታዎች ይዘረዝርላችኋል ማለት ነው። እናንተም እንግዲህ ወደፊት ያለውን ጨዋታ ቀድማችሁ እዚህ ጋር predict የተደረገውን በማየት ስለ ጨዋታው ጎግል በማድረግ አሪፍ የሆነ information ከሰበሰባችሁ በኋላ መመደብ ትችላላችሁ ማለት ነው። እንደምታዩት እንግዲህ ልክ application ኑ እንግዲህ እንደከፈትኩት እዚህ ጋር ዝርዝር ያመጣልኛል። እኔ ዛሬ የዛሬ ጨዋታ ላይ ገብቼ ላሳያችሁ ማለት ነው። እንግዲህ የዛሬ ጨዋታ ላይ ስንገባ ይሄንን ቪዲዮ በምቀርጽላችሁ ሰዓት የተለያዩ የአውሮፓ ጨዋታዎች አሉ፣ የአውሮፓ ሊግ ጨዋታዎች አሉ። ከዛ ጨዋታ መካከል አንዱ እንግዲህ ባርሴሎና ከናፖሊ፣ እነ ዶርትመንድ፣ እነ ዚኔት የተለያዩ ጨዋታዎች አሉ ማለት ነው። አሁን እንግዲህ እዚህ application ላይ prediction ኖቹን እንዴት ነው ማግኘት የምንችለው? በሶስት መንገድ ነው የሚያስቀምጥልን። Home team፣ away team እና draw ያስቀምጥልናል ማለት ነው። እዚህ ጋር እንግዲህ እንደምታዩት ወደታች እንደዚህ scroll ባረጋችሁ ቁጥር ወደታች ብዙ አይነት ጨዋታዎችን ማግኘት ትችላላችሁ ማለት ነው። ለምሳሌ እኔ እዚህ ጋር አውሮፓ ሊግ ላይ ልግባና እዚህ ጋር ለምሳሌ ፊነርባቼ ከስላቪያ ፕራግ ጨዋታ አለው። እንደምታዩት እንግዲህ ለ home team 32% ሰጥቶታል። በ percent ነው የሚያስቀምጠው። ለ away team ደግሞ 32% እንደዛው ተመሳሳይ፣ እንዲሁም ደግሞ draw ላይ ደግሞ 36% ሰጥቶታል ማለት ነው። ይሄ እንደምታዩት እንግዲህ በጣም አጠራጣሪና አወዛጋቢ ነው። እናንተ ግን normal bet የምታደርጉበት website ላይ ገብታችሁ ስታዩት ወይ ፊነርባቼን ወይ ስላቪያ ፕራግን ወይ over ልትጫወቱ ትችላላችሁ። እዚህ ጋር ግን እሱ ምንድን ነው ያለው? ለ away team double chance ሰጥቶታል ማለት ነው። አሁን ምንድን ነው የምናደርገው? እዚህ ጋር update ከተደረገ በኋላ አንዴ ስንነካው update በፊቱ update ያልተደረገው እንደዚህ ስትነኩት አይመጣላችሁም ነበረ። ነገር ግን አንዴ ጨዋታውን እንደዚህ ስትነኩት ግን አሁን ላይ update ሲደረግ ግን እንደዚህ ብዙ አይነት ዝርዝሮች ያመጣላችኋል ማለት ነው። እንደምታዩት እንግዲህ final score፣ over፣ under፣ የተለያዩ both team to score ላይ odd ኦችንም ያስቀምጣል። በሌላ ጨዋታ ላይ ደግሞ ምንድን ነው የሚያደርገው? ለምሳሌ over ብትጫወቱ፣ over 1.5፣ under 1.5 ብትጫወቱ ያሉትን ነገሮችም ዘርዝሮ ለእናንተ በ percent ያስቀምጥላችኋል ማለት ነው። ከዚህ በኋላ ደግሞ ቀጣይ ለምሰራላችሁ ቪዲዮ ላይ ደግሞ እሱን more ማብራሪያ የሚሆን ቪዲዮ እሰራላችኋለሁ ማለት ነው። አሁን ደግሞ እነዚህን ያሉትን ነገሮች አጠር መጠን አድርጌ ላስረዳችሁ። እዚህ ጋር አሁን ምንድነው የሚጠቅማችሁ? ከታች በምታዩ ሰዓት ፊነርባቼ ከስላቪያ ፕራግ ከዚህ በፊት የተጫወቱትን ወደኋላ ሰባት ጨዋታዎች እንደዚህ Win, draw, lost, win, draw, lost ምናምን እያለ እንደዚህ ያስቀምጥላችኋል። ይሄ ምንድን ነው የሚረዳችሁ? ከዚህ በፊት የነበሩትን ጨዋታዎች ሌላ ቦታ ላይ ሄዳችሁ ጉግል ሳታረጉ እዚሁ ላይ ለማግኘት፣ በቀላሉ ለማግኘት ያገለግላችኋል ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ብዙ ጊዜ እኔ ይህንን application check አድርጌዋለሁ። አብዛኛው ጊዜ ይሄ application ከ100 90% ኡን የሚያገኘው እዚህ ጋር ወይ ለ home team ወይ ለ away team ወይ ደግሞ draw ላለው ከ70% በላይ ለሰጠው ቡድን ነው ማለት ነው። ለምሳሌ እዚህ ጋር ፖርቶ ከላዚዮ ለፖርቶ 63% ሰጥቶታል። እንዲሁም draw ላይ ደግሞ 21%፣ እንዲሁም ለላዚዮ እንግዲህ 16% ሰጥቶታል ማለት ነው። እንግዲህ አሁን እዚህ ጋር 63% ነው የሰጠው ለፖርቶ ማለት ነው። ስለዚህ double chance ለፖርቶ ብንሄድ በጣም የተሻለ እናገኛለን ማለት ነው። ነገር ግን በጣም 100% ወይም ደግሞ 90% እርግጠኛ ሆኖ እዚህ ላይ predict የሚያደርገው ደግሞ ወደታች እንግዲህ እስቲ scroll እያረኩ ላሳያችሁ። እዚህ ጋር ለምሳሌ እንደምታዩት 71% ሰጥቶታል። ለ away team ኡ ደግሞ 5% ነው የሰጠው። ስለዚህ እዚህ ጋር እንደምታዩት አረንጓዴ የሆነው ያገኘው ነው ማለት ነው። ስለዚህ ይሄ ጨዋታ already ትክክል ነው ማለት ነው። ስለዚህ አንዳንዴም እንደዚህ ዝቅተኛ percent ሰጥቶ ያገኛል። ነገር ግን እሱ በጣም አጠራጣሪ ነው፣ እኛ ላናገኘው እንችላለን። ስለዚህ ምንድነው እናንተ የምታደርጉት? እንደዚህ ብዙ ጨዋታ በሚኖር ሰዓት ወደታች እንደዚህ scroll እያደረጋችሁ ከ70 በላይ፣ ቢቻል ከ80 በላይ percent ለሰጣቸው ቡድኖች win ብላችሁ ብትሄዱ 90% የማግኘት እድላችሁ በጣም የተረጋገጠ ነው ማለት ነው። ስለዚህ ይህንን application ትወዱታላችሁ። በተለይ ደግሞ ወደፊት እያደረጋችሁ እንደፈለጋችሁ የነገ የተነገ ወዲያ እንዲሁም የቀጣይን መመደብ የምትፈልጉ ሰዎች ለእናንተ በጣም ይጠቅማችኋል ማለት ነው። ስለዚህ ክቡራን የዩቲዩብ ቻናሌ ቤተሰቦች፣ ከዚህ በኋላ ደግሞ አንድ አሪፍ የሆነ እኛ እስከዛሬ ስንጠቀመው የነበረው ነገር ግን በውስጡ በጣም ለ prediction የሚጠቅም የተለያዩ መረጃዎችን የያዘ አንድ application አለ። ስለሱ ሰፋ ያለ መረጃ ሰራላችኋለሁ። ከእናንተ እንግዲህ የሚጠበቀው ይህን ቪዲዮ like ማድረግ እንዲሁም ደግሞ subscribe አድርጋችሁ ቀጣይ የምለቀውን ቪዲዮ በትዕግስት መጠበቅ ነው ማለት ነው። ስለዚህ ክቡራን የዩቲዩብ ቻናል ቤተሰቦች፣ ለዛሬ የያዝኩላችሁ መረጃ ይህንን ይመስል ነበር። አጠር ቢልም እንግዲህ እንደጠቀማችሁና እንዳስተማራችሁ ተስፋ አረጋለሁ። እኔ በተቻለኝ መጠን የተለያዩ ለ betting የሚጠቅሙ application ኖችን ሳገኝ ወደ እናንተ ከማቅረብ ወደኋላ አልልም። ስለዚህ እናንተ ደግሞ subscribe እያረጋችሁ እንዲሁም ደግሞ like እያረጋችሁ እኔን ማበረታታት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስል ነበር። ቀጣይ በአሪፍ መረጃ እስከምንገናኝ ድረስ ይህን ቪዲዮ ወደ እናንተ ይዤላችሁ የመጣሁት ዳዊት ነበር ከዴቭ ኢንፎ። ቀጣይ በአሪፍ መረጃ እስከምንገናኝ ድረስ ቸር ቆዩኝ።